በኢዜማ ወይም ደግሞ በአብን መካከል አጠቃላይ ሀገሩን በሚመለከት ምን አይነት አቋም ይወሰዳል፣ የቱ ጋር ነው ልዩነታችን የሚለውንም ከወዲሁ መፈተሽ።
ባያድለው ነው እንጂ በሚዲያ የሚነገርም አልነበረም። ተሰርቶ ተጠናቆ ዜናው ነበር መነገር የነበረበት።
ጥያቄዎቹ ምንድን ናቸው? የአማራ ሕዝብ ጥያቄዎች ተብሎ ቢቀርቡ ምንድን ናቸው? የኦሮሞ ሕዝብ ጥያቄ ተብሎ ይሄ ቢመጣ
የአማራን ሕዝብ ጥያቄ ተሸክሞ በእንዲህ አይነት በሀገራዊ መድረክ ውስጥ ገብቶ መብትና ጥቅም ያስከብራል ብሎ የሚያስብ ሰው ካለ እሱ ሞኝ ነው የሚሆነው። እንደው ብልጽግና ፓርቲ ስለሆነ ዝም ብሎ አንድ ሀገራዊ ፓርቲ ሆነ ብሎ ዓለማቸውን እያዩ ነው ወይስ ደግሞ አሁን የሚሆነውን ነገር በሙሉ እየተረዱት ነው? ካሁን በፊት ቃል የገቧቸው ጉዳዮች ምንድን ናቸው? እንደ አማራ ተከሳሽ እንደመሆኑ እንኳ መጠን ወደ ምክክሩ ሲገባ የሚነሳው ጥያቄ ምንድን ነው?
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እነሆ የመረጃና የውይይት ዝግጅታችን ጀመረ። በዚህ ዝግጅታችን ከሀገራዊ ምክክሩ በፊት ምክክር የሚያስፈልገው የአማራ ፖለቲካ በሚል ርዕሰ ጉዳይ ውይይት እያደረግን እንቆያለን። በለጠ ካሳና በላይ ማናየ ደግሞ አብረናችሁ እንቆያለን። እናንተም ይህንን የውይይት ዝግጅታችን እንድትከታተሉ እንጋብዛለን። በቀጥታ ወደ ውይይታችን ነው የምናልፈው። አብራችሁን ቆዩ። በለጠ፣ ይህ ርዕሰ ጉዳይ እየቀጠለ አድርገን እንየው። ከዚህ ውይይት አሁን ከቀረጻ በፊት አንድ የቆየ ቪዲዮ እያየህ ነበር፣ ኢትዮ ኒውስ ላይ የተነጋገርንበትን። ከአሁን በፊት በተለየ አውድም ቢሆን ወደ ራስ መመልከት እንደሚያስፈልግ መጀመሪያ ያነሳነው ርዕሰ ጉዳይ ነበረ። አሁን ከሀገራዊ ምክክር ሂደቱ ጋር አያይዘን እንየው። ምን ላይ ነው አሁን ሀገራዊ ምክክር ለማድረግ የሚያስችል የውስጥ መጀመሪያ የራስን ፖለቲካ የመፈተሽ ነገር ተደርጓል ወይ? ይህን ማድረግስ ያስፈልጋል ወይ የሚለውን እንየው እስኪ።
አዎ በላይ ጥሩ ነው፣ ትክክል ነው፣ ተገቢ ነው፣ ወቅታዊ ነው። እንግዲህ አማራው በኢትዮጵያ ውስጥ ያለውን እንግዲህ የሚገባውን መብትና ጥቅም ለማስከበር አሁን ካለበት አጠቃላይ ነባራዊ ሁኔታ ወጥቶ ደግሞ ሌላ የጋራ ሁሉም ዜጎች በእኩልነት የሚኖሩበት ሀገር የሚያስፈልግ ከሆነ ከዛ በፊት በሚኖረው ሀገራዊ ምክክር ላይ መብቶቹና ጥቅሞቹን የሚያስከብርበት ወጥ የሆነ አቋም ያስፈልገዋል። ከዛ በፊት በዚህ ጉዳይ የጋራ አቋም መያዝ ያስፈልጋል። በተለይ የአማራ ወኪል የሚባሉት በሙሉ የጋራ ምክክርና የጋራ አቋም ይዞ መግባት ያስፈልጋል። እንግዲህ አገራዊ ምክክሩ ምንድን ነው የሚለውን በዚህ በመግቢያ ማየት ያስፈልጋል። በላይ ይሄ ሀገራዊ ምክክር የሚባለው የተለያዩ የፖለቲካ ድርጅቶች የየራሳቸውን አቋም ያንጸባርቃሉ። አገራዊ ምክክሩን ግን ዝም ብለህ በእንትን ብታየው በኢትዮጵያ ሀገረ መንግስት ግንባታ ላይ የማይስማሙ አካላቶች ከሳሽ ሆኖ ነው እስካሁን ድረስ። እንግዲህ ለዚህ ሀገር መሰረታዊ ችግር ምንድን ነው ከተባለ አማራ ተከሳሽ ሆኖ ሌሎች ደግሞ የብሔር ድርጅቶች ከሳሽ ሆኖ ነው ሀገሪቱን እንግዲህ ከ1960ዎቹ ተማሪ ወለድ ከሆነው ፖለቲካ ጀምሮ ለዚህ ጣጣ ያበቁት እና በዚህ ውስጥ እንደ አማራ ተከሳሽ እንደመሆኑ እንኳ መጠን ወደ ምክክሩ ሲገባ የሚነሳው ጥያቄ ምንድን ነው? አማራን የሚመለከተው ጉዳይ ምንድን ነው? ሌሎቹ ስለ አማራ ምን እያሉ ነው? ሌሎቹ በዚህ ምክክር ውስጥ የጥቅምና መብታቸውን ደግሞ የብልጫ ወስደው ለመምጣት ምን እያደረጉ ነው የሚለው ነገር አብሮ መዳሰስ ይገባዋል። ከዛ በፊት እንግዲህ አሁን እንደምናውቀው የአማራ ፖለቲካውን ያለበት ሁኔታ ይታወቃል። ስለዚህ በዚህ ሀገራዊ ምክክር ውስጥ ሚናን አውቆ ሌሎቹ ምን ይሉናል፣ ሌሎቹ ምን ይሉናል፣ ስለኛ ምን እየተደረገ ነው፣ የሀገሪቱ የፖለቲካና ኃይል አሰላለፍ ምን ይላል የሚል የራሱን ትንተና ሰርቶ ከዛ አንጻር የራሱ የሚቀመጥበትን የሚገባውን ጥቅምና መብት ይዞ ለመምጣት መነጋገር ያስፈልገዋል የሚለው ጉዳይ ምንም ለድርድር የሚቀርብም እንደው በሀሳብ ደረጃ የሚነሳም አይደለም። እንደው ባያድለው ነው እንጂ በሚዲያ የሚነገርም አልነበረም። ተሰርቶ ተጠናቆ ዜናው ነበር መነገር የነበረበት። ምናልባት እየተሰሩ ያሉ ስራዎች ሊኖሩ ይችላሉ። እንግዲህ ካሉ መልካም ነው፣ ከሌሉም ግን ቢያንስ በህዝብ ደረጃ ግን ሊወሰድ የሚገባው አቋም ግን በመጀመሪያ የራስን ችግር ቁጭ ብሎ ተነጋግሮ ቁጭ ብሎ ላለመነጋገር የሚያደርጉት የእንከንና ሳንካ የሆኑ ችግሮች ምንድን ናቸው የሚለውን ለይቶ በጣም በፍጥነት በጣም በፍጥነት በጣም በፍጥነት በጣም በአጭር ጊዜ ወደዛ አይነት ሁኔታ መመለስ ያስፈልጋል።
ጥሩ፣ እንግዲህ አንድ ክልል ከአሁን በፊት የሰማ ነው ራሱን በአነስተኛ ደረጃ ወይም ደግሞ በራሱ ማዕቀፍ መጀመሪያ ውይይቶችን አድርጎ መምጣት እንደሚፈልግ የሶማሌ ክልል ነበረ ከአሁን በፊት እንዲህ አይነት ጥያቄ መነሳቱን የሰማንበት። ሌሎች የፖለቲካ ኃይሎች በተለይ ደግሞ የኦሮሞ የፖለቲካ ኃይሎች ንግግሮችን እያደረጉ እንደሆነ አንዳንድ መድረኮች ስለማድረጋቸው የሚያሳዩ ወረቀቶችን እየተመለከትን ነበረ። የተወያዩ አካላት ይኖራሉ። በእርግጥም ደግሞ የእነ አቶ ጀዋር ከእስር መፈታትም ከዚህ ጉዳይ ጋር የተገናኘ ሊሆንም እንደሚችል ከፍትህ ሚኒስቴር የሰማነው ጉዳይ ነው። የሀገራዊ ምክክሩን የበለጠ
አዎ፣ እና ሌንጮም በሚዲያ ያጋሩን ይሄንን ነው።
አዎ፣ ያው የልዩነታችንን ለማጥበብ ሲባል ምንድነው ችግራችን፣ ለምንድነው የተከፋፈልን ብለን ስንጠይቅ ማህበረሰቡ የነገረን ነገር መሪዎቻችንም አንዳንዶቹ ታስረዋል ብለው ነገረን። ስለዚህ እንዴት እናርግ በሚል ተመካክረን ይህን የእስረኞች መፈታትን ጉዳይም እዚሁ ጋር አብረን አመጣ ነው ብለው አቶ ሌንጮ ተናግረዋል። እንዳልከው በአማራ በኩል ይሄ እየተነገረ አይደለም። ምናልባት የግንዛቤም ጉዳይ ሊሆን ይችላል፣ ወይም ደግሞ ጉዳዩን ትኩረት ያለመስጠትም ሊሆን ይችላል። አነሰም በዛም ግን ይሄ ሂደት የሚቀጥል ከሆነ በዚህ ሀገራዊ ምክክር አንኳር የሚባሉ የሀገሪቱ ጉዳዮች ይፈታሉ ተብሏል። በተያዘው መሰረት ይከናወናል፣ ውጤታማ ይሆናል ወይስ ይቋረጣል? ሌላ ጉዳይ ነው። እሱ በቢሆኖች ማስቀመጥ ወይም በሴናሪዮ ማስቀመጥ ይቻላል። እሱን በሂደቱ ውስጥ እንሳተፍ አንሳተፍ፣ የምንሳተፈው ምን እስከሚሆን ድረስ ነው? እስከ መቼ ጥለን ልንወጣ የምንችለው መቼ ነው? ሂደቱን እስከ መጨረሻው የምንከታተለው ምን ቢሆን ነው? ሂደቱ ውስጥ የተገኙ ውጤቶች አፈጻጸማቸውን እንዴት እንከታተላለን? ለምሳሌ በስምምነት የሚደረስባቸው ርዕሰ ጉዳዮች ምን ቢሆኑ ይሻላል? ወደ ሪፍረንደም የሚኬዱ ርዕሰ ጉዳዮች ቢመጡ እንዴት እንቀበለዋለን? ይህ ሁሉ በደንብ ከወዲሁ ሊታሰብበትና በትንተና ሊቀመጥ የሚችል ርዕሰ ጉዳይ ነው። ይህንን የሚያደርጉ ኃይሎች እንዳልከው በለጠ እየሰሩ ከሆነ መልካም ነው። ግን እኛ ባለን መረጃ እስካሁን እንዲህ አይነት መድረኮች ስለመከናወናቸው አልሰማንም፣ ወይም ደግሞ በአደባባይም የተገለጸ ነገርም አልሰማንም። በፖለቲካ ኃይሎች ደረጃም ይሄ መድረክ ስለመከናወኑ ምናልባት እቅዶች ካሉ እሱን ወደፊት እናያለን። ስለመከናወኑ የሚያሳይ አይደለም። ይሄ ደግሞ ሀገራዊ ምክክሩ አሁን የቅድመ ዝግጅት ቅድመ ዝግጅት ጨርሷል። ቢያንስ ሀገራዊ ምክክሩ ኮሚሽነሮችን እስከ መሰየም ደርሷል። የሀገሪቱ አንደኛው የመወያያ አጀንዳ እየሆነ ነው። በፓርላማ በመሪዎች ደረጃ የንግግሩ አካል እየሆነ ነው። ስለዚህ ከፊት መጥቷል ይሄ ጉዳይ። ምናልባት 1983 አማራን ያገለለ ህገ መንግስት ጸድቆ ነው አሁን ለዚህ የዳረገን የሚለው ትልቁ ጥያቄ ያልተሳተፍንበት ነው የሚል ነው የመጀመሪያው ነገር። በይዘት ደረጃው ጥቅማችንን ነክቷል የሚለው ብቻ ሳይሆን ከጅምሩ አልተስማማንበትም፣ አልተሳተፍንበትም የሚለውም ሌላኛው አንኳር ነገር ነው የሚሆነው። ስለዚህ አሁንም ያ ነገር መጥቶ ደግሞ ሌላ ዙር ሁኔታ ከሚሆን ምናልባት ሂደቱ በራሱ ከመሰረታዊ ነጥቡ ወይም ደግሞ ከመርህ ያፈነገጠ ሆኖ ቢገኝ ምን እናደርጋለን የሚለውም በዚህ ውስጥ መካተት ስለሚቻል ስለ ሁኔታው ግን መነጋገሩ በጣም አስፈላጊ ይመስለኛል። እኔም በለጠና ማን ነው ይህንን ኃላፊነት የሚወስደውና ማንስ ሊሳተፍ ይችላል የሚለውን እንይ እስኪ። ይሄ ይደረግ ቢባል በምን ያህል ጊዜ ሊደረግ ይችላል፣ ተሳታፊዎችስ ማን ሊሆኑ ይችላሉ የሚለውንም በዚሁ መጠቆምና ማየት ይቻላል። በለጠ።
አዎ ጥሩ ነው። በላይ እንግዲህ በመሰረታዊነት ይሄ ጉዳይ በጣም ትልቅ ጉዳይ ነው። ሰው በአእምሮ መያዝ ያለበት በላይ ቅድም ደጋግሜ እንዳልኩት እኔ አሁን አማራው ተከሳሽ ነው። በዚህ ሀገር ባለው ሁኔታ ውስጥ አሁን አማራው ተከሳሽ ነው። ተከሳሽ ነው እየቀረበ ያለውና ይሄ መነሻና ሁኔታው ይታወቃል። አሁን የትግራይ ፖለቲከኞች ወደ ጠረጴዛው ሲመጡ የሚከሱት ማን ነው? የኦሮሞ ፖለቲከኞች ወደ ጠረጴዛ ሲመጡ የሚከሱት ማንን ነው? ሌሎችም የሚከሱት ማንን ነው? እና ተከሳሽ ሆኖ ነው የሚመጣው። እና ተከሳሽ ደግሞ በተገቢው መንገድ ማለት ምክክር ሲባል ያው ማለት ፖለቲካዊ አንድምታው እንደተጠበቀ ሆኖ ግን በግልጽ መታወቅ ያለበት ግን እሱ ነው። የዚህ ሀገረ መንግስት ግንባታ ላይ ተቃርኖ ያላቸው አካላት ናቸው። እንግዲህ ጥያቄ ያላቸው አካላት ናቸው ይሄን እዚህ ውስጥ አብረው የሚመጡት። በዛው ልክ ተገንብቶ ደግሞ አሁን አገር ለመሆን ጫፍ የደረሰ ፖለቲካ አለ። የትግራይ ፖለቲካውን ጫፍ ያለበት ሁኔታ ይታወቃል። ወደ አገርነት ደረጃ ተጠግቷል። የኦሮሞ ፖለቲካም ቢሆን በተነጻጻሪ ደረጃ ስታየው ራሱን ከኢትዮጵያ ሀገረ መንግስት ግንባታ እና አንጻር እንዴት ነው እያየ ያለው የሚለውን ነገር ለሁሉም ሰው ግልጽ ነው። እና ከዚህ አንጻር ይህን ወደ መሀል ለመምጣት ምን መሆን አለበት፣ ማን ነው ይህን ጉዳይ ሊመራው የሚገባው የሚለው ጉዳይ መሰረታዊ ነው። በተደጋጋሚ በተደጋጋሚ እንግዲህ ላለፉት 40 ዓመታት ለሚጠጋ ጊዜ ማለት ይቻላል በውክልና ደረጃ የመጀመሪያው ኢህዴን፣ ከዛ በኋላ ብአዴን፣ ከዛ አዴፓ፣ አሁን ደግሞ የአማራ ብልጽግና ሆኖ ያየ ነው። አሁን በመንግስትነት እንግዲህ በተጠያቂነት ደረጃ እንግዲህ ከፊት በታሪክ ተጠያቂነት የሚመጣው እሱ ነው። አሁንም በህይወት አለ። ከአሁን በፊት የገባቸው ቃሎች ነበሩ። እንደዚህ አይነት ጉዳዮች ሲመጡ ምን እየሰራ ነው? እሱም ብቻ ሙሉ በሙሉ ወክሎ ልኮ የአማራ ህዝብ መብትና ጥቅም ይከበራል ወይ? የኢትዮጵያ አንድነት በዚህ ልክ ይረጋገጣል ወይ? እንግዲህ ተፈትኖ የወደቀ ጉዳይ ነው። ስለዚህ የአማራ ብልጽግና አሁን ባለው ወቅታዊ አቋሙ የአማራን ሕዝብ ጥያቄ ተሸክሞ በእንዲህ አይነት ሀገራዊ መድረክ ውስጥ ገብቶ መብትና ጥቅም ያስከብራል ብሎ የሚያስብ ሰው ካለ እሱ ሞኝ ነው የሚሆነው። አሁን የሚታየው ነው። በሚያስተዳድረው የፌዴራል መንግስት ከፍተኛ ድርሻ ባለው የክልል መንግስትና መዋቅር የህዝብን ህይወት የንጹሃንን ህይወት መጠበቅ ያልቻለ አስተዳደርና መዋቅር እንደዚህ አይነት ድርድሮች ላይ ነው የሚባል ውጤት ያመጣል ብሎ መናገር አይቻልም። የሱ ጉዳይ በዚህ አንጻር። ስለዚህ ማን ነው የዚህ ጉዳይ የሚመለከታቸው አካላት? ሌሎች የፖለቲካ ድርጅቶች አሉ። እሱም እንደ አንድ ፖለቲካ ድርጅት በዛ ውስጥ ድርሻ ይኖረዋል። የሲቪክ ተቋማት አሉ፣ የሌሎች አደረጃጀቶች አሉ። በግለሰብ ደረጃም ሆነ በቡድን ለአማራ ህዝብና ለኢትዮጵያ ጥቅም የሚታገሉ ኃይሎች ይኖራሉ። እነሱ በሙሉ የጋራ ኃላፊነት አለባቸው። የጋራ ኃላፊነት አለባቸው። ካሁን በፊት የነበሩት እንግዲህ ከዛ በፊት ጉዳዩን በሁለት ምዕራፍ ከፍሎ ማየት ይቻላል። የመጀመሪያው ውስጣዊ ውይይቶች ለምሳሌ የጉባኤዎች የአማራ ጉባኤዎች ተብለው 1 2 3 የተደረጉ ጉባኤዎች አሉ። ይህንን የአማራ ምሁራን መማክርት የሚባለው ያስተባበራቸው አሉ። ውጤታቸው ምንድን ነው? እንግዲህ 4 ዙር እና 3 ዙር ጉባኤዎች ተደርገዋል። ያመጡት ውጤት ምንድን ነው? ውጤት ካመጡ የትኛው በአሉታዊና ለዚህኛው አሁን ለሚደረገው ሀገራዊ ምክክር ይጠቅማል፣ የትኞቹ ደግሞ በአሉታዊ ደግሞ ውጤት ካላመጡ ለምንድን ነው ያላመጡት የሚለውንም አብሮ መገምገም ያስፈልጋል። ስለዚህ የባለድርሻ አካላት እንኳን በአማራ መብትና ጥቅም ዙሪያ የሚሰሩ አካላት ቀርቶ የኢትዮጵያን ሀገረ መንግስት መቀጠል እንኳን የሚፈልጉ ሌሎች አካላትም ጭምር የአማራን ውስጣዊ አንድነት መጠናከር በአዎንታዊ አስተዋጽኦ ማየት አለባቸው። ስለዚህ በዚህ ውስጥ ተሳታፊ መሆን ያለባቸው አካላት እነዚህ ናቸው።
ጥሩ። ይሄ እንግዲህ አንዳንዶቹ በውስጥ እንዳልከው በውስጥ ማለቅ ያለባቸው ሊሆኑ ይችላሉ። ከመሰረታዊ እንወክለዋለን ብለው ወይም እንታገለታለን ብለው ከሚያስቡት ህዝብ ጋር በተገናኘ የሚነሱ ጥያቄዎች ይኖራሉ። በቅራኔ ደረጃ ደግሞ አሁን እንግዲህ ይፈታሉ ተብሎ ከሚታሰቡትና የሀገራዊ ምክክር በዋናነት ይዞት ይመጣል ተብሎ የሚታሰበው የሀገረ መንግስቱን በተመለከተ መስማማት የለም በኢትዮጵያውያን መካከል ባሉ የፖለቲካ ኃይሎች። ስለዚህ ይህን ማስታረቅም ያስፈልጋል፣ ለአንዴና ለመጨረሻ ጊዜ እልባት መስጠት ያስፈልጋል የሚል ነው አንዱ ዓላማ። እንግዲህ ይህንን ያሳካል አያሳካም ወደፊት የምናየው ቢሆንም ማለት ነው። በዚህ እንዳልከው የቅራኔ ምንጭ የሆኑ የፖለቲካ ኃይሎች ይኖራሉ፣ ቅራኔያቸውን ይዘው የሚመጡ ይኖራሉ። በሀገረ መንግስቱ ላይ ደግሞ ከጅምሩ ቅራኔ የሌላቸው ነገር ግን ህወሓት ሰራሽ በሆነው መዋቅር ደግሞ ቅራኔ ያላቸው ይኖራሉ። ምናልባት አሁን የአማራ የፖለቲካ ኃይል ራሱ ሁለቱንም መፈተሽ ይኖርበታል። በነባሯ ኢትዮጵያ ነው ሀገረ መንግስትን የሚያየው ወይስ አሁን ህወሓት ሰራሽ በሆነው መዋቅር ነው የሚያየው የሚለውንም እንደዚሁ ሊያይ የሚችል ነው። በብሔር ከመታጠርም ባለፈ በሀገረ መንግስት ተመሳሳይ አቋም ባላቸው የብሔርም ፖለቲካ ሊሆን የሚከተሉ ሊኖሩ ይችላሉ። በሀገር አቀፍም ደረጃ ያሉ ሊሆኑ ይችላሉ። እነሱም በእንደዚህ አይነት ጉዳይ ላይ እገሌ ምን አይነት አቋም ሊወስድ ይችላል፣ ይህን አቋም ቢወስድ እንዴት እንቀርበዋለን የሚለውንም ከወዲሁ ትንተና የሚያስፈልገው ነው። በዋናነት ያው በሀቅ እንነጋገር ከተባለ ትልቁ ጎልቶ የሚመጣው ሌሎች አደረጃጀቶች የሚሳተፉ ቢሆኑም የፖለቲካ ኃይሎች ናቸው፣ የፖለቲካ ድርጅቶች ናቸው አሁን በዚህ ሀገራዊ ምክክር ትልቅ ድምጽ ይዘው የሚመጡት። ይሄ ምንም ተገማች የሆነው ነገር ነው። የሲቪክ ማህበራት፣ ሌሎች አደረጃጀቶች፣ የሀገር ሽማግሌዎች ወይም ደግሞ ታዋቂ ግለሰቦች ሊሳተፉ ይችላሉ። ምናልባት የሚዲያ ሌሎች አካላት ሊሳተፉ ይችላሉ። የሀገሪቱን እጣ ፈንታ በመወሰን ሂደት ውስጥ ትልልቆቹን ምንድነው የልሂቃን ድርድር ወይም ደግሞ የልሂቃን ውይይት ምክክር ምንም ምን በለው የሚያደርጉት ግን የፖለቲካ መሪዎችና የፖለቲካ ድርጅቶች ነው የሚሆኑት። ስለዚህ ከዚህ አንጻር ቢያንስ የፖለቲካ ድርጅቶች ይህንን ኃላፊነት ወስደው ዝግጅት ማድረግ የሚጠበቅባቸው፣ ምናልባት በጋራ የሚወስዱት ነገር ይኖራል። በተቃርኖ የሚሆን ከሆነ ተቃርኖ የያዙበት ጉዳይ መታወቅ አለበት። ምናልባት በአማራ ብልጽግና ወይም በብልጽግና በአጠቃላይ በኢዜማ ወይም ደግሞ በአብን መካከል አጠቃላይ ሀገሩን በሚመለከት ምን አይነት አቋም ይወሰዳል፣ የቱ ጋ ነው ልዩነታችን የሚለውንም ከወዲሁ መፈተሽ ለሀገራዊ ምክክሩ መናበብ ጠቀሜታ ይኖረዋል። ተሳታፊዎችንም ራሱ ከግለሰብ ጀምሮ በዚህ ምክክር እንዴት ብንመለምል ይሻላል የሚለውንም ማየት ያስፈልጋል። ጥያቄዎቻችን ምንድን ናቸው? Really አሁን ጥያቄዎቹ ምንድን ናቸው? የአማራ ሕዝብ ጥያቄዎች ተብሎ ቢቀርቡ ምንድን ናቸው? የኦሮሞ ሕዝብ ጥያቄ ተብሎ ይሄ ቢመጣ የአማራ ሕዝብ ጥያቄ ጋር እንዴት የቱ ጋር መናበብ ይኖርበታል? የቱ ጋር ደግሞ መደራደር ይኖርበታል? የቱ ጋር ለሕዝብ ውሳኔ መቅረብ ይኖርበታል?
አነሰም በዛ መጨረሻ ላይ አንድ ሀገር እንዲኖር ነው ይህ ሁሉ ነገር ያስፈልጋል የሚባለው። ስለዚህ ሀገረ መንግስቱ ላይ ተስማምቶ በአንድ ሀገር ለመኖር የሚያስችለው የትኛው አካሄድ ነው የሚለውንም ከወዲሁ ለመፈተሽ የግድ ንዑስ የሚባሉ ከሀገራዊ ምክክሩ በታች ያሉ ንዑስ ምክክሮች ያስፈልጋሉ። ይሄ የአማራ ፖለቲካን በምሳሌነት አነሳ ነው እንጂ ሌሎች አደረጃጀቶች የኦሮሞም የአፋርም በሀቅ ላይ የተመሰረተ ስለ ሀገር ቀና የሆነ የመጨረሻ እልባት ሊሰጥ የሚችል ድርድር ወይም ደግሞ ሀገራዊ ምክክር እናደርጋለን ከተባለ ያው ድርድር የሚለው ወደ ሌላ መስመር ይወስዳል። ግን ምክክር እናደርጋለን ከተባለ እያንዳንዱ ፍላጎቱን በሀቅ ማቅረብ አለበት። የሚፈልገውን የትኛውን ለድርድር ያቀርባል፣ ለየትኛው አያቀርብም የሚለው በድርድር ደግሞ መታየት ሊኖርበት የጎንዮሽ ሌሎች መድረኮች ሊኖሩ ይችላሉ ማለት ነው። ለምሳሌ ከህወሓት ጋር መንግስት እየተደራደረ ቢሆን ሀገራዊ ምክክሩ ላይ ሊሳተፍ አይችልም አሁን ባለው ሁኔታ ሌሎች መፈታት ያለባቸው በድርድር ስላሉ፣ ስለዚህ እነሱን ሲፈታ ይመጣል ምንል ከሆነ ሌሎችም ኃይሎች ጋር እንደዚህ አይነት ነገር ሊኖር ይችላል እና ይህን ለማድረግ መጀመሪያ ንዑስ ምክክር ማድረግ ያስፈልጋል የሚለውን ነው እያየን ያለ ነው። እና በኃላፊነት ደረጃ ግን በለጠ አሁን ካለው ሁኔታ አንተም በፖለቲካ ድርጅትም ተሳትፎም ስለነበረ ካለው ሁኔታ መጠባበቅ ሊኖር ይችላል። እገሌ ይህንን ወስዶ ሊያዘጋጅ ይችላል፣ እገሌ ሊያዘጋጅ ይችላል ቢል መጠባበቅም ሊኖር ይችላል። እንዲህ አይነት ነገሮችን መስፈር ያስፈልጋል እና ማን ኃላፊነቱን ይውሰድ ያልኩትም ለዛ ነው። ከማን ይጠበቃል? ምናልባት assignment ም ወይም ደግሞ የቤት ስራ መውሰድም ያለበት አካል ማን ነው? ተወቃሹ ሁሉም ሊሆን ይችላል ምናልባት ይህም ባለመስራት።
አዎ፣ የመጀመሪያው እንግዲህ የፖለቲካ ድርጅቶቹ ናቸው። ከፖለቲካ ድርጅቶች ውስጥ ደግሞ በዋናነት የመንግስት ሚና ያለው የአማራ ብልጽግና አለ። በተቃራኒ ደግሞ በእርግጥ እንግዲህ አብንም የመንግስት ሚና የለውም ማለት አይቻልም። በላይ አብንም እንደ ፖለቲካ ድርጅት ሌሎችም ፖለቲካ ድርጅቶች አሉ። እነሱም ፖለቲካዊ ጥቅምና መብቱን እናስከብርለታለን ብለው የሚቆሙትና የሚከራከሩት በዛ ልክ ከሆነ የፖለቲካ ኃይል አደረጃጀታቸው አሁን ይህ መልካም አጋጣሚ ነው። በዚህ መልካም አጋጣሚ ውስጥ እስካሁን የምንታገላቸው ጥያቄዎች እነዚህ ናቸው። ከነዚህ አንጻር የኛ ይሄ ነው፣ የሌሎቹ ይሄ፣ አማካይ ቦታ ላይ እዚህ ላይ በጋራ እንኖራለን የሚለውን ለመስራት ከፖለቲካ ድርጅቶቹ የበለጠ ማንም የለም። በተለይ በተለይ ደግሞ ተቃዋሚ ፖለቲካ ፓርቲዎቹ ፕሮግራማቸውን የሚያስፈጽሙበት ወይ ደግሞ ጥያቄዎቻቸውና የህዝባቸውን ይዘነዋል የሚሉ ጥያቄ የሚመለስበት ወይ ደግሞ ለጠረጴዛ የሚቀርብበት መልካም አጋጣሚ ነው። ይህ አጋጣሚ እንደ መልካም አጋጣሚ ተጠቅሞ ለዚህ ምን እየተሰራ ነው? ይሄ የመጀመሪያው ኃላፊነት ነው። ሁለተኛው ስልጣንም ፓርቲም ሆኖ በመንግስትም ሙሉ ኃላፊነት ያለበት ብልጽግና የአማራ ብልጽግና አለ። ብልጽግና ምን እያደረገ ነው? እንደው ብልጽግና ፓርቲ ስለሆነ ዝም ብሎ አንድ ሀገራዊ ፓርቲ ሆነ ብሎ ዓለማቸውን እያዩ ነው ወይስ ደግሞ አሁን የሚሆነውን ነገር በሙሉ እየተረዱት ነው? ካሁን በፊት ቃል የገቧቸው ጉዳዮች ምንድን ናቸው? እንደዚህ አይነት መልካም አጋጣሚ ሲመጣ ልክ ብልጽግና ፓርቲው ራሱ ውህደት ፓርቲ ሲመጣ የኛ መልካም አጋጣሚ ነው ተብሎ እንደ ብልጽግና ፓርቲ ነው ይሄን ሀገራዊ መድረክ ደግሞ ሊያሳልፉት የሚችሉት የምክክር መድረኩን፣ ወይስ ደግሞ በዚህ ውስጥ ለአንድና ለመጨረሻ ጊዜ መፍትሄ የሚያገኙ ጥያቄዎችን አቅርበው የማስፈታት ኃላፊነታቸውን በአግባቡ ይወጡ ይሆን የሚለው አሁን ወደ እነሱ ነው የሚሄደው። ከዚህ አንጻር እነዚህ የፖለቲካ ኃይሎች በኢትዮጵያ ማዕቀፍም በአማራም በብሔር ማዕቀፍ የተደራጁት ከፍተኛ ኃላፊነት አለባቸው። ይህን ማድረግ አለባቸው። ምናልባት ይህን እያደረጉ ካልሆነ አሁን ምናልባት በህዝብ ስም ተደራጅተናል ማለቱን ቢተውት የተሻለ ነው የሚሆነው። ምክንያቱም ከዚህ የተሻለ ጊዜ የለም። ከዚህ የተሻለው ጊዜ ያለው እንግዲህ በዚህ ስምምነት በዚህ በሚቀጥለው ጉዳይ ላይ መስማማት ካልቻለ እስከ ህዝበ ውሳኔ የሚያደርሱ ጉዳዮች ሊኖሩ ይችላሉ ተብሏል። ለዛ ምን ስራ እየተሰራ ነው? የሌሎች ሀገር ተሞክሮና ልምድን ወስደው ቀምረው በአማራጭነት በታችኛው ደረጃ ህዝብን በመዋቅራቸው እያነቁ እያደራጁ ይሄ ፖለቲካዊ volunteer የምሰራበት ጊዜ ነው። የፖለቲካ ትምህርት የምሰጥበት ጊዜ ነው። ከዚህ ሁኔታ አንጻር ስለዚህ ይህንን እየተጠቀሙ ካልሆነ እንግዲህ ሌላ አደጋ ነው የሚሆነው። ወይ በዚህ ህዝብ ስም መደራጀትን እና መጠራትን ማቆም ያስፈልጋል። ካልሆነ ደግሞ በሚጠበቀው ልክ ኃላፊነት ወስዶ ግብና ጥያቄዎችን ይዞ ህዝብን ጥያቄ ስራ መስራት ያስፈልጋል። እዚሁ እርስ በርስ ደግሞ አብሮ በመግባባት በኩልም አብሮ የሚጠቀስ ነገር አለ። በላይ ምናልባት እንደው በሌላ ጊዜ የምንመለስበት ካልሆነ በስተቀረ የአማራን ፖለቲካ አሁን እንደ ሰፌድ ቆሎ ለመበተን የትኛውም ኃይል እጁን ለማስገባት ፍላጎት አለው።
በአውራጃ፣ በጎንዮሽ፣ በጥቅማ ጥቅም፣ በኢኮኖሚያዊና በፖለቲካዊ ሽኩቻ ውስጥ በማስገባት አሁን አደገኛ የሆኑ ምልክቶች እየታዩ ነው። አካባቢ አደረጃጀቶች፣ አውራጃዊ አደረጃጀቶች እነዚህ አይነት ነገሮች እየመጡ ነው። እሱም በሌላ የሚታይ ነውና
ይህ ንዑስ ምክክር እኮ እነዚህንም ፈቶ እንዲመጣ፣ አንድነት ፈቶ አንድ ድምጽ ሆኖ እንዲመጣም።
አዎ፣ እነዚህን ማን ነው ከጀርባ እየገፋቸው ያለው? ዘለቄታቸው ሲታይ ምንድን ነው ዓላማና ጥቅማቸው? የቁርሾ መነሻው ምንድን ነው? እንግዲህ አብዛኛው ይሄ ብልጽግና ወለድ ችግር ነው እየሆነ ያለው። እንግዲህ ከአሁን በፊትም በተደጋጋሚ ተብሏል። ሰው ደፈር ብሎ መናገር ስለማይችል ነው። አውራጃዊ ያበለጅ የቡድን ጥቅምን ከፓርቲ እያወጡ ለመንግስት መዋቅር፣ ከመንግስት መዋቅር ደግሞ አውጥቶ ለህዝብ ለመስጠት የሚደረገውን ሂደት በተደጋጋሚ ከአሁን በፊት የተለያዩ ማስረጃዎችን ለማቅረብ የሞከርንበት አለ። ከዚህም በፊት በአስራት ቴሌቪዥን በላይ በዚህኛው ጉዳይ ግን ሰፊ ራሱን የቻለ ዝርዝር ማስረጃ ይዞ ማን ምን እየሰራ እንደሆነ፣ የትኛው እንደሆነ እንመጣበታለን። ይሄኛው ችግር ካልተፈታ በጋራ መቆም ስለማይቻል፣ በጋራ ጥቅምና መብትን ማስከበር ስለማይቻል፣ ወደ ኢትዮጵያ ማዕቀፍ ኃይል ሰብስበህ ነው የምትገባበት አጋጣሚ ሲገኝ አንተ ከኢትዮጵያ ማዕቀፍም ከአማራ ማዕቀፍም ኃይልህን በትነህ ወደ ሌላ ወደ መንደር የምትሄድ ከሆነ የሚመጣው ጣጣ እንደ አማራ ነው የሚበላህ እንጂ አውራጃ በሚጠራበት ዳሞት፣ ጋይንት፣ ሳይንት ወይ ደግሞ ይፋት እያለ ለብቻው በዚህ ሀገር ላይ ለአንተ መስፈርት አይኖረውም የሚለውን አረዳድ መውሰድ ያስፈልጋል። እና እንደ አማራ የመጣውን አደጋ እንደ አማራ ተደራጅቶ መመለስ ካልተቻለ እንግዲህ ከዚህ ላይ ደፈር ብሎ መናገር የሚቻለው በላይ ምንድን ነው ሟርት ላይሆን ይችላል። አሁን ያለው የኢትዮጵያ ሁኔታ መስቀለኛ መንገድ ላይ ነው ያለው። እንደ ሀገር የመቀጠልም ያለመቀጠልም አደጋ የተደቀነበት ነው። ከዚህ አንጻር የኛ የኃይል አሰላለፍ አገሩን በማትረፍ፣ አገሩ ሲተርፍ ደግሞ ጥቅምና መብቶቻችን አብሮ አስከብሮ በመሄድ በኩል እንደው በጣም የከፋው ነገር መጥፎ ነገር መጥቶ አገሩ ባይቀጥል ደግሞ መብትና ጥቅሞቻችን ከየት ድረስ ነው የሚሆኑት የሚለውን ነገር በሁለት በሀና ለ እቅዶች ውስጥ ይዞ መስራት የሚያስፈልግበት ጊዜ አሁን ነው።
ጥሩ በለጠ፣ አመሰግናለሁኝ። ያው እንግዲህ አስፈላጊነቱንም በሚዲያ የመግለጹ ነገር እንደዚሁ ተከታታይ ዘገቦችንም መስራት ያስፈልጋል። እንደዚህ በኦንላይን ሚዲያ ብቻ ሳይሆን በሌሎቹ መገናኛ ብዙኃን አሁን የአማራ ሕዝብ አንዱ ትልቁ ጥያቄ ነው የሚለው የአማራ ሕዝብ ብቻ ሳይሆን በተለይ elite የሚባለው ከተማ ያለው ኢትዮጵያዊ ከዚህ ከመሰረታዊ የፌዴራሊዝሙ አደረጃጀት አንጻር በህገ መንግስት የታጠሩ ብዙ ነገሮች አሉ። ስለዚህ እነሱ መሻሻል አለባቸው እየተባሉ የሚነሱ ነገሮች አሉ። ይህኛው ሀገራዊ ምክክር ደግሞ አንድ የእውነት በሀቅ የሚከናወን ከሆነ አንድ ጥሩ ነገር ይዞ የመጣው ከህገ መንግስት ባሻገር ባሉ አካሄዶች ህገ መንግስቱ ይሻሻላል የሚለውን የሚከውን ይሆናል። Extra constitutional amendment ወይም ደግሞ ከህገ መንግስቱ ውጭ ባለ የህገ መንግስት ማሻሻል ይሄ ሂደት ይፈቅዳል። ህገ መንግስታዊ የሆኑ ጉዳዮችንም በዚህ ሀገራዊ ምክክር አቅርቦ እንዲለወጡ እንዲሻሻሉ ማድረግ እንደሚቻል ተቀምጧል። ይሄ ይሆናል ወይ የሚለውንም ወደፊት የሚታይ ነው። ስለዚህ ሁለት ነገር ሊሆን ይችላል። ህገ መንግስቱን ማጽናት፣ ህገ መንግስቱን ማሻሻል ሊሆን ይችላል እና ይህንንም ራሱ ህገ መንግስት ይሻሻል እያሉ ሁልጊዜ የፖለቲካ ስራ ለመስራት ብቻ ከመሞከር በተግባር ደግሞ መፈተንም ተገቢ ይሆናል። ይህንንም በንዑስ ምክክሮች ለይቶ መቅረብን ይጠይቃል። በድጋሚ አመሰግናለሁ። ያው ደጋግመን ልንሄድበት እንሞክራለን፣ ሂደቱ ገና ስለሆነ በለጠ። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር መረጃችንና ውይይታችን ይህን ይመስል ነበር። ከርዕሰ ጉዳዩ ወደፊት ገና መምጣት አንጻር ተከታታይ ውይይቶችንና መረጃዎችን እንዲሁም የባለሙያዎችን አስተያየት እየያዝን ለመቅረብ እንሞክራለን። የዛሬው በዚያ በቃ። ጤና ይስጥልኝ።